Video editing ስናወራ አሁን ላይ ካሉት skill ኦች በጣም በጣም ተፈላጊ የሆነው skill video editing ነው። Video editing technique ነው። ምክንያቱም በዚህ ዘመን ላይ አብዛኞች ነገሮች ምን እየሆኑ ነው? Digitalize እያደረጉ ነው። Even በቀላሉ እንኳን በቴሌቪዥናችን የሚስተዋወቀውን የተለያዩ ማስታወቂያዎች እንኳን ብናይ አብዛኛው የሚቀርበው በምንድን ነው? በቪዲዮ ነው አይደለ? Even nowadays TikTok በጣም ወጥቷል። YouTube ላይ፣ Instagram፣ የተለያዩ ትልልቅ ድርጅቶች product ኣቸውን service ኣቸውን የሚያስተዋውቁት በምንድን ነው? በዲጂታል ባሉ ሚዲያዎች ነው። ለዛ ምን ያስፈልጋል? ቪዲዮ ያስፈልጋል። ቪዲዮን የሚሰራው ማን ነው? Video editor ነው። ስለዚህ የ video editor ስራ ምንጊዜም ተፈላጊ የሆነ ስራ ነው። Especially ደግሞ እናንተም content creator ለመሆን ከፈለጋችሁ፣ YouTuber ለመሆን ከፈለጋችሁ፣ TikToker ለመሆን ከፈለጋችሁ፣ ተጽዕኖ መፍጠር የምትፈልጉ ከሆነ አንደኛ የሚያስፈልጋችሁ skill ምንድን ነው? Video editing skill ነው የሚያስፈልጋችሁ። ስለዚህ video editing skill ን ማወቅ በጣም በጣም በዚህ ዘመን በጣም በጣም አሪፍ skill ነው፣ ተፈላጊም skill ነው። Even እኔ CapCut ከመጣ በኋላ በስልኬ ነበር edit የማደርገው። CapCut ን ግን በኮምፒውተር CapCut ን በደንብ ተምሬ፣ normally ከ YouTube ቪዲዮ እያየው ተምሬ አሁን ላይ Upwork ላይ እየሰራሁበት እገኛለሁ። ከ international client ጋር Upwork ላይ እየሰራሁበት እገኛለሁ። ስለዚህ ምን ያህል ተፈላጊ እንደሆነ ልነግራችሁ ፈልጋለሁ። ምን ያህል ተፈላጊ skill እንደሆነ ማንኛውም ሰው በቀላሉ በስልኩ ሊማረው ሊያውቀው የሚችለው፣ ከዛም በኋላ መጀመሪያ content creator ሊሆን ይችላል፣ YouTuber ሊሆን ይችላል። የሚፈልገውን ነገር ለሰዎች ማስተላለፍ እንዲችል at least ቪዲዮን እንዴት አድርጎ edit ማድረግ እንደሚችል ማወቅ ይጠበቅበታል። ከዛም በኋላ ደግሞ advance ካደረጋችሁት ደግሞ freelance Upwork ላይ የተለያዩ freelancer የሚሰጡ service ኦች ላይ ሄዳችሁ መስራት apply ማድረግ ትችላላችሁ። Even ኢትዮጵያ ውስጥ እንኳን ብዙ ታዋቂ YouTuber ኦች በደንብ ምርጥ የሆነ video editor ይፈልጋሉ still። ስለዚህ video editor መሆን በጣም በጣም አስፈላጊ skill ነው። በዚህ ሰዓት አስፈላጊ የሆነ ሙያ ነው። ስለዚህ ሁላችሁም ከ scratch ጀምራችሁ መማር ይጠበቅባችኋል። ከምንም በላይ ደግሞ ለ video editing የሚያስፈልገው ትልቁ ትልቁ ነገር ምንድን ነው? Attention to detail። እኔ አሁን ለምሳሌ ከ international client ኦች ጋር Upwork ላይ ስሰራ አብዛኞቹ ፈረንጆች የሚፈልጉት ምንድን ነው? ለትንንሽ ነገሮች ትኩረት ሰጥታችሁ እንድትሰሩ ይፈልጋሉ። ስለዚህ video editing ደግሞ በባህሪው ለእያንዳንዱ ለምታስገቧቸው ክሊፖች፣ ለምታስገቡት image እያንዳንዱ attention ሰጥታችሁ መስራት ይጠበቅባችኋል። Even የምትጠቀሙት sound effect ከዛ image ጋር relate ማድረግ አለበት። የምታስገቡት clip everything ከምትሰሩት content ጋር relate ማድረግ አለበት። ስለዚህ የ video editing ትልቁ ጎበዝ የሚያስብለው video editor እነዛን ነገሮች በትክክለኛው ቦታ ማስገባትና መጠቀሙ ነው። ስለዚህ ያንን ደግሞ ለማድረግ ለእያንዳንዱ ለምትሰሩት ነገር attention to detail ያስፈልጋችኋል። ስለዚህ every time አንድ video editor ለመሆን የምታስገቧትን እያንዳንዷን image ኦች፣ ቪዲዮዎች ሊሆኑ ይችላሉ፣ የምታስገቡትን text፣ everything ቪዲዮ አሁን ባሳየኋችሁ ቪዲዮ full course ላይ የተጠቀምኳቸውን የተለያዩ አኒሜሽኖች፣ ያስገቧቸው text ኦች፣ ያስገቧቸው image ኦች፣ ፎቶዎች almost ከቪዲዮ ጋር ምን የሚያደርግ ነው? Relate የሚያደርግ ነው። ስለዚህ እሱን በትክክለኛው ቦታ በትክክለኛውን timing ጠብቃችሁ ማስገባት ይኖርባችኋል። ያ ነው ትልቁ የ video editing ስራ። ጎበዝ video editor ም የሚያስብለው ያንን ነው። የሚያስፈልገውን ክሊፕ በትክክለኛው ቦታ timing ኡን ጠብቆ ማስገባት ማለት ነው። ስለዚህ mostly እኔም recommend ማድረጋችሁ እነዚህን ነገሮች ካሁኑ skill ኣችሁን እንድታዳብሩ፣ ለምትሰሯቸው ለምታስገቧቸው ክሊፖች ተገቢ የሆነውን ከዛ ቪዲዮ ጋር relate የሚያደርገውን image እና ቪዲዮ መጠቀም ይኖርባችኋል። Video editor መሆን በዚህ ሰዓት በጣም በጣም አስፈላጊ የሆነ skill ነው። ከምንም በላይ እናንተ የራሳችሁን content ሰርታችሁ ለሰዎች ማቅረብ እንድትችሉ ያደርጋችኋል። አሁን ላይ ደግሞ ባለንበት በዲጂታል ዘመን everything የሚተዋወቀው ሁሉም ነገር በሚዲያ እስከሆነ ድረስ video editor መሆን በጣም ተፈላጊ ያደርጋችኋል። ስለዚህ ካሁኑ video editor ለመሆን መማር፣ ራሳችሁን ማስተማር፣ እንደዚህ አይነት tutorial ኦችን ማየት፣ እናንተም ደግሞ ምንድን ነው የሚሰራው እያላችሁ ስልካችሁ ላይ ያለውን option መነካካት። ብዙ ጊዜ እኔ የምማረው በመንካት ነው። Even ኮምፒውተር ላይ እንኳን ያሉ የተለያዩ setting ኦችን የምማረው ምንድን ነው? Click በማድረግ በመንካት ይሄ ምንድን ነው የሚሰራው። መጀመሪያ የእንግሊዝኛ እውቀት ያስፈልጋችኋል። የምታደርጉትን ነገር የምትነኩት ምንድን ነው የሚያመጣላችሁ response የሚለውን ታያላችሁ። ከዛ በኋላ ግን በተለይ video editing ላይ ያን ያህል የእንግሊዝኛ እውቀትም አይፈልግም። እየነካችሁ ምንድን ነው የሚሰራው ታዩታላችሁ። Okay እንደዚህ ነው የሚያደርገው፣ ይሄ መቁረጫ ነው፣ ይሄኛው ደግሞ effect መጨመሪያ ነው እያላችሁ እየነካካችሁ የሚሰጡትን feature ኦች እያያችሁ መማር ትችላላችሁ። ስለዚህ በጣም በጣም አስፈላጊ skill ነው። ሁላችሁም ትኩረት ሰጥታችሁ እንድትማሩ እንድታውቁ ፈልጋለሁ። እኔም በዚህ መንገድ አውቄበት YouTube channel ጀምሬ video editing ተምሬ አሁን ላይ ደግሞ skill ኤን ከፍ አድርጌ ከ international client ኦች ጋር እየሰራሁበት ስለሆነ እኔ ያለፍኩበትን path እንድታልፉ just እኔ edit ማድረግ በጀመርኩበት በዚህ application ነው ይህንን ቪዲዮ የሰራሁላችሁ። Just በዚህ application ነው video editing የጀመርኩት። ስለዚህ እናንተም እኔ የተጠቀምኩበትን application ተጠቅማችሁ video edit እንድታደርጉ ነው ይህንን ቪዲዮ የሰራሁላችሁ። ይሄ የመጨረሻው tip ኤ ነው። ስለዚህ እስከዚህ ሰዓት አብራችሁ ካላችሁ እናንተም video editing መስራት ጀምሩ። የተለያዩ skill ኦችን ካሁኑ መማር ጀምሩ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share ማድረጋችሁን አትርሱ። ቪዲዮን like አድርጉ። እንዲሁም ደግሞ ለቻናላችን ቤተሰብ ካልሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ከዚህም በኋላ የሚገራረሙ content ኦችን እለቅላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልን። ሀገራችንን ኢትዮጵያ ሰላም ያድርግልን።